በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን የጸጋ ሁሉ አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ ውሸት የሚል ነው። የዳዊት መዝሙር መዝሙር 81 ቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እያነበብን የአራተኛውን ቀን ትምህርት እንጀምራለን። እግዚአብሔር በአማልክት ማህበር ቆመ፣ በአማልክትም መካከል ይፈርዳል። እስከ መቼ ሐሰትን ትፈርዳላችሁ? እስከ መቼስ ለኃጢአተኞች ፊት ታደላላችሁ? ለድሆችና ለድሃ አደጎች ፍረዱ፣ ለችግረኛውና ለምስኪኑ ጽድቅ አድርጉ። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ያመኑብህ የማያፍሩብህ እግዚአብሔር ጠርተው ትደርስላቸዋለህ፣ ከጅለው ታደርግላቸዋለህ። ከልባቸው ይልቅ ቅርብ ሆነ ምኞታቸውን ታሰምርላቸዋለህ። የመሰከሩልህ አያፍሩብህም፣ የሰበኩህ አያፍሩብህም። አንተ ከተነገረው ከተመሰከረው ከተዘመረው በላይ ነህና ጌታ እግዚአብሔር ሆይ እናመሰግንሃለን። የተናገርከውን የማትረሳ እግዚአብሔር፣ የተናገርከውንም ለመፈጸም የምትተጋ እውነተኛ ጌታ፣ ቃል ሰማይን ያለ ምሰሶ ያጸና፣ ምድርን ያለ ካስማ ወጥሮ የያዘ፣ የሌለውንም ፍጥረት እንዳለ አድርጎ የቆጠረ፣ በነቢያት በሐዋርያት በቅዱሳን የተነገረውን ሁሉ ደግሞ የፈጸምክ ጌታችን ሆይ በሰማይም በምድርም ክብር ምስጋና ለአንተ እናቀርብልሃለን። በራስህ የምታኖር እግዚአብሔር አንተ ለመርዳት ረጂን፣ ለመደገፍ አጋዥን፣ ለሰጪ ተባባሪን አትፈልግም። በራስህ ሁሉን ታደርጋለህና ሁሉንም ስላደረክልን ጌታችን ሆይ እናመሰግንሃለን። ለሚወዱህ የድህነት ምልክትን የሰጠህ እግዚአብሔር የሚወዱህን ታስመልጣቸዋለህ፣ ከዓይነ ሞትም ትጋርዳቸዋለህ። እግዚአብሔር የዘመናት አምላክ ሆይ ማመን አንተን ነው፣ መገዛትም ላንተ ነው። በእውነት ጌታችን ሆይ ተመስገን። እነሳለሁ ብለህ የተነሳህ ጌታችን፣ እደርሳለሁ ብለህ ሞታችንን ቀድመህ በሕይወት ያኖርከን ንጉሳችን ሆይ ልባዊ ምስጋና እናቀርብልሃለን። የማህበር ጸሎትን የምትወድ ልጆችህ ሲሰበሰቡ ደስ የምትሰኝ ጌታችን ሆይ አንተ በመለያየት ሳይሆን በህብረት ትከብራለህና አንድነታችን ከእኛ ደስታ በላይ ያንተ ሐሴት ነውና ጌታ እግዚአብሔር ሆይ እናመሰግንሃለን። መልክህን ያሳረፍክብን፣ ፍቅርህንም ያካፈልከን፣ ጠባይህንም ደግሞ ያወረስከን ጌታችን ሆይ በእውነት አንተ ውብ ነህ፣ ታይተህም የማትጠገብ ተነግሮልህም የማያበቃ አምላክ ነህና ልባዊ ምስጋና እናቀርብልሃለን። ስምህ የከበረ፣ ስምህ የስሞች ሁሉ ራስ የሆነ፣ ስምህ የሚዘመርለት፣ ስምህ የሚሰገድለት፣ ስምህ ሲኦልን የሚበዘብዝ፣ መቃብርን የሚያፈራርስ፣ አጋንንትን የሚያንቀጠቅጥ፣ ስምህ ኢየሱስ የተባለው የሚፈውሰው፣ ስምህ ኢየሱስ የተባለው ዓይንን የሚያበራው፣ ስምህ ኢየሱስ የተባለው የደስታ ዘይትን የሚያፈሰው፣ ስምህ ኢየሱስ የተባለው ጨለማን የሚያሸንፈው አንተ ኃያል ስም አለህና በእውነት እናመሰግንሃለን። ቅጥራችንን በእሳት የቀጠርክ፣ ማንም እንዳይነካን እንደ ዓይንህ ብሌን የምትጠነቀቅልን ጌታችን ሆይ በእውነት አጥር ካስከበረው ይልቅ አንተ ክብር ነህ። ሰራዊት ከቆመለት ይልቅ አንተ ክብር ነህ። መሳሪያ ከተደገነለት ይልቅ አንተ ክብር ነህና እናመሰግንሃለን። ጌታ ሆይ እኔን ባሪያህንና እነዚህን ባሪያዎችህን አቤቱ ይቅር በለን፣ በዓይነ ምሕረት ተመልከተን። መሰረታችን ሲናወጥ ሕልውናችንን፣ መኖራችንን፣ ተስፋችንን፣ በአንተ ማመናችንን ጠላት ሊነጥቀን ሲታገል አቤቱ በቃል ኪዳንህ እንድትደርስልን እንለምንሃለን። ጌታ ሆይ ያከበርነው ነገር ከቦታው ሲታጣ በመደነቅ ጉልበትን እንዳንጨርስ ሁል ጊዜ የጸናኸውን ጸንተ የምታጸናውን ለማየት እንድታበቃን እንማልድሃለን። ዘንበል ያደረገንን ቀን፣ ዘንበል ያደረገንን ሁኔታ፣ ዘንበል ያደረገንን የሰው ፍርድ ሁሉ ከእኛ ላይ እንድታነሳልን ቀና ብሎ ለመሄድ የህሊና ነጻነት እንድትሆነን አቤቱ እንማልድሃለን። ስጦታህ ለናፈቀው ስጦታህን እንድታፈስለት፣ ለተራበ እንጀራን፣ ለተጠማ ውሃን፣ ለታረዘ ልብስን፣ ሰላም ላጣ ሰላምን፣ ጤና ላጣ ጤናን፣ የስደት ኑሮ ለሰለቸው ወደ ሀገር ወደ ወገን መመለስን እንድታድለው አቤቱ ደጅ እንጠናሃለን። በሮችህ የማይዘጉ የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ አቤቱ ይቅር በለን። ልኩ እስከዚህ ነው የማትባል ሕያው እግዚአብሔር ሆይ አቤቱ ይቅር በለን። የሕይወት ራስ ክርስቶስ ሆይ አቤቱ ይቅር በለን። ቃልህን ጠባቂ አማኑኤል ሆይ አቤቱ ይቅር በለን። በመላህ የምታኖር አዶናይ ሆይ አቤቱ ይቅር በለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በፊትህ በቆምን ጊዜ እንድናስባቸው አደራ ያሉንን ሁሉ በዚህች ሰዓት በማይረሳ አእምሮ አቤቱ አስባቸው። ቋጠሯቸው እንዲፈታ፣ እንቆቅልሻቸው በዚህ ቀን መልስ እንዲያገኝ፣ ጨለማቸው እንዲገፈፍ፣ ያደከማቸው እንዲደክም፣ የበረታባቸው መጫሚያ እንዲሆን እንጸልያለን። ሀገራችን ኢትዮጵያን ከጥፋት ሕዝቡን ከመከራ ሰውርልን። ለዓለም ሕዝብ ሁሉ አቤቱ የምሕረት ፊትህን መልስልን። በዚች ሰዓት በእሳት ውስጥ የሚኖሩትን፣ በጦርነት በፍላት ውስጥ ያሉትን ሁሉ በቃል ኪዳንህ እንድትሸሽጋቸው እንድትሸፍናቸው አቤቱ እንማጸናለን። እውነት ድል ነስታ እንድትወጣ እውነተኞችም የሚከበሩበት ዘመን እንዲመጣ ደጅ እንጠናሃለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን ውሸት የሚል ነው። እግዚአብሔር በአማልክት ማህበር ቆመ፣ በአማልክትም መካከል ይፈርዳል ይላል። አማልክት የተባሉ የጸጋ ገዢነት የተሰጣቸው የሰው ልጆች ናቸው። እግዚአብሔር የባህሪ ገዢ ነው። የሰው ልጅ ደግሞ ውክልናን ክብርን ተቀብሎ ከፀሐይ በታች ያለውን ዓለም ያስተዳድራል። የሰው ልጆች ተራ ፍጡራን አይደሉም። የእግዚአብሔርን ገዢነት የተካፈሉ መልኩንም የተላበሱ ናቸው። ስለዚህም ትልቅ ሆነው የተፈጠሩ በትልቅነት እንዲራመዱ ሐሰትን ድል መንሳት አለባቸው። ለዚህ ነው ስለነዚህ አማልክት ይናገርና እስከ መቼ ሐሰትን ትፈርዳላችሁ ይላል። እናንተ የከበራችሁ ናችሁ፣ እናንተ ትልልቆች ናችሁ፣ እናንተ አምሳለ ሥላሴ ናችሁ። እስከ መቼ ሐሰትን ትፈርዳላችሁ? እስከ መቼ ስለ ኃጢአተኞች ፊት ታደላላችሁ? ለግፈኞች፣ ለገዳዮች፣ የዓለምን ኃይል መሳሪያ ለታጠቁ፣ በገንዘባቸው ሁሉን የሚያደርጉ ለሚመስላቸው እስከ መቼ ለነሱ ታደላላችሁ?
ለድሆችና ለድሃ አደጎች ፍረዱ፣ ለችግረኛውና ለምስኪኑ ጽድቅ አድርጉ ይላል። የከበረ ሰው በእውነት የሚፈርድ ነው። የከበረ ሰው ሰውን በሰውነቱ የሚቀበል፣ የሚያከብር፣ የሚወድ ነው። የከበረ ሰው አለሁ ብሎ ለሌላው የማይልመጠመጥ፣ ተሾመ ብሎ ትላንት የናቀውን ዛሬ አምላክ ነው ለማለት የማይቸኩል ነው። ስለዚህም እውነት የትልቅነት መገለጫ ናት። ይሄ ዘመን ውሸት ትልቅ ፈተናው ሆኗል። የተለያዩ የዓለም መንግስታት ሐሰተኛ ዜናዎችን የሚያስተባብሉ ቢሮዎች ከፍተዋል። ሰዎችን ሰይመዋል። ውሸተኛ የሆኑ መረጃዎችን የሚያጋልጡ ብዙ ተቋማት አሉ። ለምን ስንል ውሸት ይህንን ዓለም እያናወጠው ነገስታትን ሳይቀር ስራ እየጨመረባቸው ነው። በስራ ቦታ ላይ ብናይ ብዙ ልግመኞችን እናያለን። አለቆች ሲመጡ የሚራወጡ ነገር ግን በዛ እንጀራ እንደሚኖሩ የማያምኑ ብዙ ሰዎች አሉ። ሐሰተኝነት፣ አስመሳይነት በስራ ቦታዎች ላይ ይታያል። እግዚአብሔር የሚባርክ አምላክ ነው። የሚባርከው ሰነፎችን ሳይሆን ትጉዎችን ነው። እንደ እግዚአብሔር ትጉ የለም። እኛ ተኝተን የሚጠብቀን፣ እኛ ረስተን ስራችንን የሚከውን ነው። የእግዚአብሔር ልጆች አለቃ ያየኛል ብለው ሳይሆን፣ ሰው ያየኛል ብለው ሳይሆን፣ ለስራ ከመትጋት አትለግሙ ላለው ለእግዚአብሔር ቃል የሚገዙ ናቸው። በስራ ቦታዎች ላይ ብዙ ውሸቶች ይታያሉ። ፎቶአችንን ስንመለከተው ትክክለኛው መልካችን አይደለም። ብዙ የተቀባባ ነገር፣ ያልኖረ ፊት ተቀብለን ነው የምንመጣው። በዚህም ደስ ይለናል። ስለዚህም ውሸትን እየተለማመድነው ያልሆነው ነገር እያስደሰተን ያለው። ውሸት እየቆየ ሲመጣ ማደንዘዣ እየሆነ ይመጣል። ትልቅ መሆንን አልፈለግንም። ስለዚህም መልካችን ትልቅ እንዳይሆን፣ አለባበሳችን ትልቅ እንዳይመስል በብዙ እንጨነቃለን። የሰው ልጅ ግን በደረሰበት እርከን የሚያስብ፣ የሚናገር፣ የሚኖር፣ የሚለብስ ሲሆን ክቡር ይሆናል። ውሸት የብዙዎቻችንን ዘመን የበላ ነው። ዋሽተን የብዙዎችን ዘመን ጎድተናል። ዋሽተውን የእኛን ዘመን ሰዎች ጎድተዋል። አዎ፣ ያለፉ ጊዜዎቻችን የሚካሱት በእውነተኛ ኑሮ ነው። ቀዳማዊ ኃይለ ሥላሴ ከስልጣን ሲወርዱ ብዙ ውሸቶች ተነግረዋል። የሚመጣው መንግስት ያለፈውን መንግስት በውሸት ያረክሰዋል። ነገር ግን ሌላውን በመጥላት ላይ የሚመሰረት ፍቅር ዕድሜ የለውም። እስከ ጊዜው ሊወደድ ይችላል፣ ቆይቶ ግን ይጠላል። ቀዳማዊ ኃይለ ሥላሴ የተከሰሱት ለልደታቸው ከእንግሊዝ አገር ኬክ አስጋግረው አስመጡ ተብሎ ነው። ዛሬ ለሕፃናት ለልጆቻችን በቀላሉ የምናደርገው ለዚያን ጊዜ ግን ንጉሱን ዝቅ ለማድረግ የዋለ ትልቅ ውሸት ነው። ጃንሆይ ኬክ ቆረሱ ተባለ። ከዚያ በኋላ እነዛ የዋሹ ሰዎች ግን ብዙ ስጋ ቆረሱ፣ ብዙ ነፍስ ቆረሱ፣ ብዙ ልቦችን በሐዘን ቆረሱ። አዎ፣ የፈረድነው ይፈረድብናል። ንጉሱ ወሎ ተርቦ፣ ትግራይ ተርቦ ኬክ ቆረሱ ተብሎ ብዙ ፕሮፓጋንዳ ተነዛ። በ1977 ዓመተ ምህረት 7 ሚሊዮን ሕዝብ ያለቀበት የኢትዮጵያ ረሃብ ሲከሰት 10ኛው የአብዮት በዓል በውስኪ በመራጨት ያለፈ ነው። በእንግሊዝ ከተማ ውስጥ ለኢትዮጵያ እርዳታ ይለመናል። የኢትዮጵያ መርከቦች በእንግሊዝ ባህር ላይ ውስኪ ይጭኑ ነበረ። ንጉሱን በአንድ ኬክ የወቀሱ፣ ሕዝብ ተርቦ ኬክ ቆረሱ ብለው የፈረዱ እነርሱ 7 ሚሊዮን ሕዝብ እየረገፈ ውስኪ ይራጩ ነበረ። የፈረድነውን ያንኑ እንሆነዋለን። ሁል ጊዜም ያለፉት የሰሩትን መልካም መያዝ የእኛን መጨመር ነው ትልቅነት። በማፍረስ የምንጀምረው ነገር፣ በነቀፋ የምንጀምረው ነገር ለመራመድ ጉልበት የለውም። ውሸት ብዙ አይነት ስሞች አሉት። ዛሬ ከዚህ ትርጓሜ ነው የምንነሳው። አንዱ ውሸት ስሙ ቅጥፈት ይባላል። መቅጠፍ፣ መዘንጠል። ውሸት በውስጡ ውርደት አለው። ውሸት በውስጡ ቅጥፈት አለው። አንድን ቅርንጫፍ ስንቀጥፈው ከግንዱ እንለየዋለን። ቅጥፈት ከልብ የተለየ ነው። ቅጥፈት ከእውነት የተለየ ነው። ቅጥፈት ከእግዚአብሔር የተለየ ነው። እግዚአብሔር ከእናንተ ጋር እንዲሆን ትፈልጋላችሁ? እውነተኛ ሁኑ። እግዚአብሔር እውነተኛ ነው። እውነተኞችን ይወዳል። ብዙዎቻችን እውነት የሚያሳጣ እየመሰለን እንሸሸዋለን። በእውነት የምናጣው ውሸታም ሰዎችን ብቻ ነው። ስለዚህ እውነት ትልቁ የደረጃ መዳቢ ነው። ትልቁ የጥራት መለኪያ ነው። ከተግበሰበሱ ሚሊዮን ሰዎች ደርዝ ያላቸው እውነተኛ አፍቃሪዎች ጥቂት ሰዎች ይሻላሉ። ውሸት ሌላው ስሙ ቅጥፈት ነው። ውሸት ሌላው ስሙ ኑፋቄ ነው። ኑፋቄ ማለት ወይም መናፍቅነት ማለት ተመሳሳይ ነው። ኑፋቄ መንፈቅ፣ ግማሽ፣ ጎዶሎ ማለት ነው። ኑፋቄ ሙሉ በሙሉ ውሸት አይደለም። ግማሽ ውሸት ግማሽ እውነት ተቀላቅለው በእግዚአብሔር ስም ሲቀርቡ ነው። ኑፋቄ እግዚአብሔር የለም አይልም። ለእግዚአብሔር ግን የሌለውን መልክ ይሰጠዋል። ኑፋቄ እግዚአብሔር አይናገርም አይልም። እግዚአብሔር ያልተናገረውን ግን ይናገራል። ኑፋቄ የእግዚአብሔርን ስም ይጠራል፣ የእግዚአብሔርን ጠባይ ግን አያውቅም። ኑፋቄ ስለ እግዚአብሔር ይናገራል፣ ያለ መልኩ እግዚአብሔርን ይተርከዋል። ኑፋቄ ግማሽ ማለት ነው። መናፍቃን ማለትም ግማሽ ናቸው። መንፈቅ ከሚል ቃል የወጣ ነው። መንፈቅ ዓመት ያልሞላ ግማሽ 6 ወር ማለት ነው። መናፍቃን ግማሽ እውነት አላቸው፣ ግማሽ እምነት አላቸው፣ ግማሽ ስነ ምግባር አላቸው። ዲያብሎስ ሙሉ በሙሉ ከሆነ ውሸት ይልቅ እውነት የተቀላቀለ ውሸት ስራውን ያስፈጽምለታል። ውሸት ዓለመ መላእክትን ያወከ ነው። እሱም ኑፋቄ ነው። ዲያብሎስ ውሸትን የፈጠራት የውሸት ምንጭ ነው። ዓለመ መላእክትን እኔ ነኝ አምላካችሁ አላቸው። ፈጣሪን ትቶ በፍጡር ማምለክ፣ ፈጣሪን ትቶ ራስን ፈጣሪ ማድረግ እርሱ ኑፋቄ ነው። እርሱ ውሸት ነው። አዳምና ሔዋን ከገነት የወጡት እውነተኛ ኑሯቸውን በውሸት ለውጠውት ነው። የተሰጣቸውን ትተው ያልተሰጣቸውን ፈለጉ። የተሰጠውን ትቶ ያልተሰጠውን የሚፈልግ የተሰጠውንም ያጣል። የቆጡን አወርድ ብላ የብብቷን ጣለች እንደሚባለው ሁል ጊዜም የማይረካ ሰው፣ ሁል ጊዜም በተሰጠው የማይደሰት ሰው ራሱን ለማሳነስ በረከቱን ለማባከን ቆርጦ የተነሳ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ በምድር ላይ የተገለጠው የዲያብሎስን ስራ ሊያፈራርስ ነው። የዲያብሎስ ስራ ምንድን ነው? ውሸት ነው። የዲያብሎስ ስራ ምንድን ነው? አለማወቅ ነው። የዲያብሎስ ስራ ምንድን ነው? ወንጌል እንዳይሰሙ ሰዎችን መጋረድ ነው። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። ዝም ብላችሁ ተመልከቱት። ሰዎች ቢዘምሩ ተቃውሞ የለም። ሰዎች ሌሎችን ሃይማኖታዊ ስርዓት ቢፈጽሙ ተቃውሞ የለም። ወንጌል ሲነገር ግን ረብሻ አለ። ለምን ስንል የዲያብሎስን ስራ የሚያፈራርሰው ወንጌል ነው። እምነት ከመስማት ነው ስለሚል፣ መስማትም በእግዚአብሔር ቃል ነው ስለሚል ሰዎች የእግዚአብሔርን ቃል ሰምተው እንዳያምኑ ዲያብሎስ ያከላክላል። ስለዚህ ውሸት አንደኛ ኑፋቄ፣ ሁለተኛ ቅጥፈት የሚል ስም አለው። ሶስተኛ ኩሸት የሚል ስም አለው። ኩሸት ምንድን ነው? አስመስሎ መጫወት ነው። ኩሸት ምንድን ነው? ልብ ወለድ ጣፋጭ ነገርን ፈጥሮ ማውራት ነው። ኩሸት ጋን ታረደ፣ ሙክት ተዘነበለ እንደማለት ነው። ጋን ተዘነበለ ይባላል። የያዘውን በረከት የያዘውን ጠጅ ጠላ ለመስጠት። ሙክት ደግሞ ታረደ ይባላል። ኩሸት ግን ጋን ታረደ፣ ሙክት ተዘነበለ ነው። አስመስሎ መጫወት ነው። አስመስለው የሚጫወቱ የአንድ ሰዓት የሁለት ሰዓት ተዋንያን አሉ። ሕይወታቸው በሙሉ ተውኔት የሆነ ኑሯቸው መድረክ የሆነ ብዙ ሰዎች አሉ። በእውነት ለእውነት የምናባክነው ጉልበት ከሐሰት ከምናባክነው ጉልበት ጥቂት ነው። ተኝተን ሳንነቃ እውነትን እንናገራለን። ውሸትን ለመናገር 10 ጊዜ ማሰብ ያስፈልጋል። ስለዚህ ውሸታም ሰው አእምሮ እየደከመ ይመጣል። ውሸት አሁንም ሐሰት የሚል ስም አለው። ሐሰት ምንድን ነው? አሉታዊነት ነው። ጨለምተኝነት፣ የሕይወትን ግራ ጎን ማየት ነው። አዎንታዊነት ነገሮችን በቀናነት ማየት፣ ለነገሮች ጥሩ ትርጉም መስጠት፣ ሰዎቹ የነገሩንን ያለ ትርጉም ማዳመጥ፣ ሕይወት መልካም ነው ብሎ ማሰብ። ፀሐዩ ሲወጣ እሰይ በራ፣ ሲዘንብም እሰይ አረጠበን ማለት አዎንታዊነት፣ ከራስ ጋራ፣ ከተፈጥሮ ጋራ፣ ከሰዎች ጋራ፣ ከሁኔታዎች ጋራ መስማማት። ሐሰት ግን አሉታ ነው። ሐሳዊ መሲህ፣ ሐሰተኛ ክርስቶስ ይመጣል እንላለን። ሐሳዊ መሲህ ከእውነተኛው ክርስቶስ የሚለየው በምንድን ነው? መስቀል የለውም። እጅና እግሩ ላይ የችንካር ምልክት የለም። ስለዚህ ሐሰት ወይም ሐሰተኞች ምቾት አሳዳጅ ናቸው። እውነተኛው ክርስቶስ ግን ባለመስቀሉ ነው። የእውነተኛ የክርስቶስ ተከታይ ምልክቱም መስቀል ነው፣ መከራ ነው።
ውሸት አንዱ ስሙ ያው ውሸት የሚል ነው። ውሸት ምን ማለት ነው? አቅዶ እውነትን መደበቅ ነው። ውሸት ሁል ጊዜ ጥቁር ካባ ይዛ ነው የምትዞረው። የሰዎችን መልካምነት፣ የባለ ራእዮችን ራእይ፣ የአገልጋዮችን ትጋት ለመሸፈን፣ ማሩን ለማምረር፣ ወተቱን ለማጥቆር የምትተጋ ናት። ዝንብ የንብን ያህል ትለፋለች፣ ውጤቷ ግን በሽታ ማስተላለፍ ነው። ዝንብን በተለያየ መሳሪያ ይገድሏታል፣ ከቤት ያስወጧታል። ንብን ግን ቤት ሰርተው ይጠብቋታል። አዎ ውሸት እንደ ዝንብ ቤት ያሳጣል፣ ወዳጅ ያሳጣል፣ አክባሪን ያሳጣል። ከሁሉ በላይ ከእግዚአብሔር ይለያል። ሰዎች ቤት ሰርተው የሚጠብቁን ለክፉ ቀናቸው ባለአደራ ለሚፈልጉበት ጉዳይ የሚያስሱን እውነተኛ ስንሆን ነው። በዚህ ዘመን ላይ እውነተኛ ሰው በመብራት የሚፈለግበት ዘመን ነው። ደግሞም ሰው የሚመስለው ውሎውን ነው። ከእግዚአብሔር ጋር ከዋልን እሱ እውነተኛ ነው፣ እውነተኛ እንሆናለን። ውሸት ሌላው ስሙ እብለት የሚል ነው። እብለት ምንድን ነው? ማበል ምንድን ነው? ለእውነት አለማድላት ነው። እኔን ከደላኝ፣ እኔን ከተመቸኝ የሌላው መጎሳቆል፣ የሌላው መፈናቀል፣ የሌላው ረሃብ፣ የሌላው ስደት የምቾት ያህል ሲታየኝ እሱ እብለት ነው። የአባይ ሚዛን ይባላል። አባይ ሚዛን ትክክለኛ ያልሆነ ፍርድ ሰጪነት ነው። ወገኖቼ የሰዎችን ኑሮ ከመበየናችን በፊት በእነሱ ኑሮ ውስጥ ጫማችንን ማስገባት አለብን። በሰው ቁስል ላይ እንጨት መስደድ ቀላል ነው። በሰው መከራ ላይ ለምን አይዘምሩም ማለት ቀላል ነው። የአባይ ሚዛን፣ እብለት፣ አባይ ሰው ውሸታም ማለት ነው። ለእውነት የማያደላ፣ ሚዛኑ ትክክል ያልሆነ፣ መስፈርት የለሽ ማለት ነው። ነገስታት በውሸት ክፉ ውሳኔ ይወስናሉ። በብዙ ሀገራት ላይ ሺዎችና ሚሊዮኖች ያለቁበት ጦርነት በሐሰተኛ መረጃ የተነሳ ነው። ስለዚህ ውሸትን የምንጠላው ስለሚያጋድል፣ ሕዝብ ስለሚያስጨርስ፣ ሀገር ስለሚያፈርስ፣ የዘመናት ልፋትን በቅጽበት ስለሚያወድም ነው። ዛሬም ነገስታት የሚደርሳቸው መረጃ ትክክለኛ ካልሆነ ውሳኔያቸው ትክክል አይደለም። ግለሰብን ከግለሰብ የሚያጋጩ አሉ። ሰውን ከራሱም የሚያጋጩ አሉ። ያልሆነውን ሆንክ እያሉት፣ ያላሰበውን አሰብክ እያሉት ክፉ የሚያሳስቡት ብዙዎች ናቸው። ሰውን ከሰው የሚያጋጩ፣ የሰው ህብረት ሲፈርስ ደስ የሚላቸው፣ ህዝብን ከህዝብ የሚያጋጩ፣ ነገስታት በህዝብ ላይ ቦምብ እንዲያወርዱ የሚያደርጉ ብዙ ውሸታሞች አሉ። ውሸታሞችን ቤት አልያዛቸውም፣ አገሩን ሞልተውታል፣ ዓለሙን ሞልተውታል። ትንንሽ ቦታም አይወዱም፣ የሚውሉት ትልልቅ ቦታ ነው። ምክንያቱም ዓላማቸው በልቶ አዳሪነት ነው። ሐሰት ሲነሳ ትንሽ ነው። ሐሰት እያደገ ሲመጣ ሌብነትን ይወልዳል። የአፍ ሌባ እንደገና ወደ እጅ ሌብነት ይሄዳል።
መጨረሻው ገዳይ ይሆናል። በዚህ ዓለም ላይ ዋሽተው የሚያስታርቁ እንዳሉ ሁሉ ዋሽተው የሚያጋድሉም አሉ። ወገኖቼ የጨዋ አስተዳደግ የምንለው ያየውን ሁሉ የማይናገር የሰማውን ሁሉ የማይናገር ነው። የቆርቆሮ ቦይ አለ፣ አሸንዳ አለ። የአፈር ቦይ ደግሞ አለ። የቆርቆሮ የመጣውን ሁሉንም የሚያሳልፈው፣ የአፈር ቦይ ግን ያስቀራል፣ ይይዛል። ለራሱ ከያዘ በኋላ እንደገና ይለቃል። የሰማነው ሁሉ አይወራም፣ ያየነው ሁሉ አይወራም። የምንይዘው ነገር ሊኖር ይገባዋል። ብዙ የሐሰት ነቢያት በእግዚአብሔር ስም እናውቃለን የሚሉ የድሮ ጠንቋይ አፍሮ 7 መጋረጃ ጋርዶ ነበር የሚጠነቁለው። ዛሬ ካሜራ ቆመው የሚጠነቁሉ ጠንቋዮችን እያየን ያለ ነው። የዛሬው ዓይን ያወጣ ነው። የዛሬው ከመንግስታት ፈቃድ አላቸው። የፈቃድ ወረቀት ይዘው ነው የሚዋሹት። ከኃጢአት የሚበልጠው ኃጢአት እግዚአብሔርን የውሸታችን ተባባሪ ማድረግ ነው። የእግዚአብሔር የአምላክህን ስም በከንቱ አትጥራ ይላል። ምክንያቱም እግዚአብሔር አምላክህ ስሙን በከንቱ የሚጠራውን ከኃጢአቱ አያነጻውም ይላል። ግነት አንዱ የውሸት ስም ነው። ማጋነን፣ ግነት አንዳንድ ጊዜ ለእግዚአብሔር አግዘን ለእግዚአብሔር እየዋሸንለት የምንጥረው ጥረት ይመስላል። ያልዳነውን ሰው ዳነ፣ ያልተፈወሰውን ተፈወሰ፣ ያልተጠመቀውን ይህን ያህል ሺህ ተጠመቀ እንላለን። ለእግዚአብሔር የውሸት ሪፖርት እናቀርብለታለን። እግዚአብሔር እውነት ነው፣ በውሸት አይከብርም። ውሸት እርኩስ ነው። እግዚአብሔር ቅዱስ ነው። ደግሞ የሰራው መች አልቆ ነው የምንዋሽለት? የሰራው መች ተነግሮ መች ተተርኮ ነው የምንዋሽለት? እግዚአብሔር በራሱ እውነት የሚኖር ነው። እግዚአብሔር በራሱ እውነት የሚኖር ነው። ኢትዮጵያም ሕዝባችንም በእግዚአብሔር እውነት የሚድን ነው። ዛሬ ይሄ ሁሉ ራሱን ነብይ ብሎ የሚጠራ ነቢያት በዘመናቸው ራሳቸውን ነብይ ብሎ አልጠሩም። ሕዝቡ ነው የሚጥላቸው፣ እግዚአብሔር ነው የሚሰይምላቸው። ይሄ ሁሉ አዋቂ ካለ ለምንድን ነው ሀገሪቱ ግራ የገባት? ለምንድን ነው ሀገሪቱ መድረሻዋ ገደል የሆነው? ለምንድን ነው ሕዝባችን ግራ የተጋባው? አዎ የመጨረሻው ዘመን አንዱ ምልክት ሐሰተኛ ነቢያት ይነሳሉ ይላል። ሐሰተኛ አስተማሪዎች ይነሳሉ። በሚገርመው ሁኔታ ሐሰት የሰይጣን ፈተና የለበትም። ስለዚህ ብዙዎች ያሟሙቁታል፣ ብዙዎች ይከተሉታል። የእውነትን ቃል ለመስማት ግን ብዙዎች ይቸገራሉ። በሌሎች እምነቶች ስንሰማ በዚህ ናዝሬት በሚባል አነስተኛ ከተማ 2000 ነቢያት አሉ ብለው ሪፖርት ሲያደርጉ ሰምቻለሁ። በ12 ሐዋርያት ነው ዓለም የተለወጠው። በ12 ሐዋርያት ነው የዓለም ጨለማ የተገፈፈው። ይሄ ሁሉ ካለ ለምንድን ነው ኢትዮጵያ የማትድነው? 10 ሰው ባገኝ ኖሮ ሰዶምና ገሞራን አላጠፋም ብሎ ነበር እግዚአብሔር። ስለ 10 ሰው አገር ይድናል። አዎ ወገኖቼ፣ ከሚዋሸው ሰው በላይ ውሸታምን የሚከተል ሐሰተኛ ነቢይን የሚከተል እሱ በእግዚአብሔር ፊት ተጠያቂ ነው። እጠንቋይ ቤት ከሚሄደው የከፋ ነው።
ያኛውስ እግዚአብሔርን ክዶ ሰይጣንን አምኖ ነው የሚሄደው። የእግዚአብሔርን ቤት ግን የጥንቆላ ማዕከል ማድረግ የሚፈልግ፣ ካልተነበይክልኝ አልሰጥህም እያለ ያኛውም እንዳይርበው እግዚአብሔር ያልተናገረውን ከተናገረ በእውነት ተያይዞ መጥፋት ነው። ውሸት ብዙ ስሞች አሉት። ግነት፣ ኑፋቄ፣ ቅጥፈት፣ ኩሸት፣ ሐሰት፣ እንደገና ውሸት፣ እብለት። እነዚህ የውሸት ስሞች ናቸው። ውሸት የፍቅር ገዳይ ነው። ለሰዎች ያለን ፍቅር፣ ሰዎች ለኛ ያላቸው ፍቅር በውሸት ምክንያት ሊሞት ይችላል። ይሄ ብቻ አይደለም። ውሸት እድሜው ትንሽ ነው። አዲስ መሪ ሲመጣ፣ አዲስ ወዳጅ ስትይዙ፣ አዲስ እጮኛ ስታበጁ፣ አዲስ ጎረቤት አጠገባችሁ ቤቱን ሲተክል ለማመስገን 6 ወር ጠብቁ። ለማመስገን 6 ወር ጠብቁ። ፈጥኖ የሚያመሰግን ፈጥኖ ተራጋሚ ነው። ራሱን ያቀላል። ሁለት ምላስ ይሆናል። ራሱን ያስገምታል። 6 ወር የሰዎች ጠባይ ብቅ ብቅ የምትልባት ናት። እግዚአብሔር የሚሰጠን የመጠበቂያ የማወቂያ ጊዜ ነው። እብድ ቢጨምት እስከ ቀትር ነው ይባላል። ከቀትር በኋላ ይጀምረዋል። ብዙ እብድ ሱሰኛ፣ ብዙ እብድ የሚጠጣ እስከ 6 ሰዓት ሰላማዊ ነው። ብትሰድቡት አይሳደብ፣ ጠላቱን ይወዳል። ከእንቅልፉ ገና አልነቃማ፣ ገና ከዚህ ዓለም ጋር አልተገናኘማ። የማታው ያደረበት ነገር ሆዱን እያቃጠለው ነው። ማቀዝቀዣ እየፈለገ ነው። ከ6 ሰዓት በኋላ ንጉስ ነው። ከ6 ሰዓት በኋላ ጠዋት የሰደበውን እሱ መልሶ በእጥፍ ይሰድባል። እብድ ቢጨምት እስከ ቀትር ነው። ቀትር የቀን አጋማሽ ነው። ስለዚህም ጭምቱ ጭምት መሆኑን የምናውቀው ቢያንስ 6 ወር ጠብቀን ነው። ጨዋው ጨዋው መሆኑን የምናውቀው ቢያንስ 6 ወር ሰጠን ነው። ከዚያ በኋላ ጠባዩን መደበቅ አይችልም። አዎ የውሸት ዕድሜው አጭር ነው፣ 6 ወር ነው። የውሸት ዕድሜው ትንሽ ነው። የውሸት ትንሽ የለውም። ትልቁም ውሸት ትንሹም ውሸት ያስገምታል። ለምንድን ነው ይሄንን የምንማረው? በክብራችን እንድንሞት ነው። በክብራችን እንድንኖር ነው። በክብራችን ከሰዎች ጋር መገናኘት እንድንችል ነው። እኛ ኢትዮጵያውያን የስነ መለኮት ክፍተቶች ሊኖሩብን ይችላሉ። ትልቁ ክፍተታችን ግን የህይወት ክፍተት ነው። አንዱ ኑሯችንን እያወከ ያለው ውሸት ነው። ብዙ ባለትዳር ከገባ በኋላ ለምንድን ነው የማይስማማው? አስቀድሞ የነበረው ግንኙነት የተወራው ሁሉ ውሸት ነበረ። ራስን የማይደብቁበት መድረክ ላይ ሲቆም የዚያን ጊዜ ጠብ ይጀምራል። ሰዎች ትላንት ብቻ አይደለም የዛሬ ስንት ዓመት የተዋሹትን ዛሬ ላይ ሲያውቁት ይታመማሉ። የውሸት ትንሽ የለውም። ተለማምደን እንደዋሸን ሁሉ ተለማምደን እውነተኞች መሆን እንችላለን። ይሄ እኛን አይመለከትም፣ የከበርን ሰዎች ነን እንል ይሆናል። ዛሬ በትልቁ የሚዋሹት የዓለም መሪዎች ናቸው። የትላንት ውሸታቸውን አንቀበለውም፣ ዛሬም ይደግሙልናል። አልሰማም ማለት አንችልም። ለምን? ቀናችንን ያዘዋል፣ ኑሯችንን ያመሰቃቅለዋል። ውሸት በዓለም ላይ በዙፋን ተቀምጦ እየገዛ ያለበት ነው። ለምን ስንል የሰው ልጆች ለዲያብሎስ ራሳቸውን በመሐላ አሳልፈው ሲሰጡ ልጅ አባቱን ይመስላልና ውሸታም ይሆናሉ።
ዲያብሎስ አስመስሎ የወለደው ልጁ ውሸታም ነው። አዎ ወገኖቼ፣ እውነትን የምንጠላው ለምንድን ነው? እውነት ያሳምማል፣ ውሸት ግን ይገድላል። እውነት ያሳምማል፣ ውሸት ግን ይገድላል። እውነት ቢያሳምምም አይገድልም። እንደውም አሳምሞ እንደሚያድን መድኃኒት ነው። ውሸት ግን ሕመም የለውም፣ ግን ይገላል። አንዳንድ ሰዎች ሐኪም ቤት ሲደርሱ እስከ ዛሬ ሕመሙ አልተሰማህም እንጂ ሕመሙ ጨርሶ ጎድቶሃል አትድንም ይባላሉ። ውሸት ሕመም የሌለው ገዳይ በሽታ ነው። ስለዚህ ወገኖቼ የሰማነውን ቶሎ ማመን የለብንም። ዘመኑ የውሸት ነው። ስለ ሰዎች የሚነገረውን ክፉ ነገር ቶሎ ማመን የለብንም። ዘመኑ የውሸት ነው። ደግሞም ስለሚፋፋሙ ወሬዎች ጠንቀቅ ማለት አለብን። ለምን ስንል ከእውነት ይልቅ ውሸት ሯጭ ስለሆነ ነው። ውሸት በቀላሉ ይሯሯጣል። ዓለሙ የሱ ነው። ቪዛ አለው። ድንበር ሁሉ ክፍት ነው ለእርሱ። ውሸት ግን ኑሮንም ሞትንም ያበላሻል። ጥቂት ያተረፍን ይመስለን ይሆናል፣ ነገር ግን ትርፋችንን ሁሉ ይዞት ይሄዳል። ሞት ወደ ዓለም የገባው በውሸት በርነት ነው። ያንን ውሸት ያመጣ ሰይጣን ነው። የመጣበት መንገድም አሳቢነት የሚመስል አወዳሽነት የሚመስል ነው። ብዙ ሰዎች በአሳቢነት ድምፅ ወደኛ ይመጣሉ። እስካሁን ይህንን አላገኘሽም፣ እስካሁን ይህንን አልያዝክም፣ እስካሁን ይሄ ነገር የለሽም ይላሉ። የአሳቢነት ድምፃቸው ግን ሰላማችንን ይዞት ይሄዳል። መታወክ፣ መጨነቅ እንጀምራለን። በእግዚአብሔር ላይ ማማረር እንጀምራለን። አንዳንድ የአሳቢነት ድምፆች ከዲያብሎስ የሚላኩ ናቸው። ሰዎች በማስተዛዘን ድምፅ የሌለንን ነገር መቁጠር ይጀምራሉ። ያለኝ እግዚአብሔር ከጎደለኝ በላይ ነው ብለን መመለስ አለብን። ይሄ ብቻ አይደለም፣ በሽንገላ ሔዋንን በሽንገላ አንቺ እኮ በማለት ጣላት። ዛሬም ብዙ እህቶቻችን ከወንድሞች ይልቅ በሐሰተኞች በሸንጋዮች ይወድቃሉ። ገንዘባቸውን ያጣሉ፣ ሕይወታቸውን ያጣሉ። ስለዚህ እህቶች መጠንቀቅ ያስፈልጋል። ሔዋንን ሳይሆን ድንግል ማርያምን መከተል ያስፈልጋል። እውነተኛ የሆነውን የመልአኩ የገብርኤልን ሰላምታ እንኳ ይሄ እንዴት ያለ ሰላምታ ነው አለች። ይገባኛል አላለችም። አድናቂ ፈላጊ አልነበረችም። የእመቤታችንን አርአያ መከተል አለብን። አምላክ የመረጣት ለዚህ ነው። ሽንገላን የምትጸየፍ መደነቅን የማትወድ ስለነበረች የሔዋን ምትክ የሆነችው ሔዋን በወደቀችበት ነገር እሷ ስላሸነፈች ነው። የሐሰት ምስክሮች ለብዙ መመሰቃቀል ምክንያት ናቸው። በሚገርማችሁ ሁኔታ በፍርድ ቤት አካባቢ ስራዬ ብለው የሐሰት ምስክርነት እየሰጡ እንጀራ የሚበሉ ሰዎች አሉ። ያንን ሰው አያውቁትም። ጉዳዩን አስጠኑኝ፣ ይህን ያህል ክፈሉኝ ብለው በሐሰት ለቅልቀው ይወጣሉ። ብዙዎች በሐሰት ምስክሮች ቤታቸው ፈርሷል፣ ስራቸው ተሰናክሏል፣ ነፃነት አጥተው በወህኒ ተቀምጠዋል። የሰው ዓይን ሁሉን ሊመረምር፣ የሰው ፍትህ ሁሉን ሊያጣራ አይችልም። ለመዳን እውነትን መስማት አለብን። ለመሞትም ሐሰትን መስማት አለብን። ስለዚህ እውነትና ውሸት የሕይወትና የሞት ጉዳይ ነው። ዛሬ በአንዳንድ ማሽኖች ላይ ሳይቀር ሕይወታችንን አስደግፈነዋል። በአንዳንድ ማሽኖች ሰው በሰራው ማሽን ላይ ሳይቀር ሕይወታችንን አስደግፈናል። ሰው የሰራቸው ማሽኖችም ሊዋሹ ይችላሉ። ዋናው ሰውዬም ይዋሻልና።
ስለዚህ ሁል ጊዜ መደገፍ ያለብን እግዚአብሔርን ነው። ፕሮፓጋንዳውን ስናየው ለሕዝብ ማደንዘዣ ነው፣ ማጫወቻ መስጠት ነው። ይረብሻል የሚባልን የሚረብሽ ሕፃንን ማጫወቻ ሰጥተው ስራቸውን ይሰሩበታል። ወገኖቼ ፖለቲካ በ5 ዓመት አንድ ጊዜ ልናወራው ይገባል። እሱም ጨዋታ አድርገን ልናወራው ይገባል። ፖለቲካ ዕለታዊ ኑሯችን፣ ዕለታዊ ርዕሳችን ሊሆን አይገባውም። ሰዎች እንዳይማሩ የሚጠላ ማን ነው ስንል ውሸት ነው። በእውነት ውስጥ እውነት በትምህርት ውስጥ ይገኛል። ሐሰተኛ ዜናዎችን ሁል ጊዜ መጠንቀቅ አለብን። ውሸት መቆሚያ የለውም፣ ማብቂያ የለውም። ስለዚህ ሁል ጊዜ እውነትን መያዝ አለብን። ውሸቱ ብዙ ነው። ውሸትን በማጥናት ውሸትን ማራቅ አንችልም። እውነትን ስናውቅ ውሸትን እንለያለን። አንድ በባንክ ውስጥ ያለ ሰራተኛ የሚያጠናው ስለ እውነተኛው የገንዘብ ኖት ነው። ሐሰተኛውማ ቁጥር የለውም። እውነተኛውን የገንዘብ ኖት ያጠናል፣ ሐሰተኛውን ይለያል። እውነትን ማወቅ ሐሰትን መለየት ነው። ደግሞም ውሸት በወንድማማች መካከል ጠብ መዝራት ነው። ስለምንወደው ስለምናከብረው ሰው ጣል ያደረጉብን ነጥብ ነቁጥ የሆነው ውሸት ሕይወታችንን ሲያውከው፣ ወዳጅነታችንን ሲያውከው፣ ፍቅራችንን ሲያደፈርሰው እናያለን። ጫፍ ሳይያዝ አይወራም ይላል ያገሬ ሰው። ትክክል አይደለም። ጫፍ ሳይያዝ ብዙ ይወራል። ውሸት ትልቁ እስር ቤት ነው። ለዚህ ነው ጌታችን እውነት አርነት ታወጣቸዋለች ያለው። ከቅኝ ገዢዎች የከበደ ቅኝ ገዢ ማን ነው ካልን ውሸት ነው። ውሸት ዕለታዊ ገጠመኝ የማምለጫ ዘዴ ብቻ አይደለም። ሕይወት የሚሆንበት ጊዜ ብዙ ነው። ኑሮ የሚሆንበት ጊዜ ብዙ ነው። ውሸት ፈጣሪ አላት፣ አስፋፊ አላት፣ ሟችም አላት። ውሸትን የፈጠረው ሰው ለውሸቱ አይሞትም። የተቀበሉት ግን ለዚያ ውሸት ይሞታሉ። ዛሬ የሰውን ጤና እየጎዱ ያሉ ምግቦች፣ መድኃኒቶች አብዛኛዎቹ ውሸት ናቸው። ተፈጥሯቸውን እንዲያጡ የተደረጉ ለንግድ የተቀናበሩ ናቸው። የዓለም ባለጠጎች በሐሰት ገንዘብ የሚሰበስቡ በሰው ጤና በሰው ሕይወት ላይ ወስነው ባለጠጋ የሆኑ ናቸው በአብዛኛው። የውሸት መጨረሻው ምንድነው? ሽሽት ነው። አዳምና ሔዋን ውሸታቸው የገነት ጫካ ውስጥ እንዲደበቁ የቅጠል ልብስ እንዲያገለድሙ ምክንያት እንዲፈጥሩ አደረጋቸው። ውሸት መጨረሻው ሽሽት ነው። ውሸታም ማረፊያ የለውም። እግዚአብሔር እውነት ነው። ይሄ የምትሰሙት የእግዚአብሔር ቃል እውነት ነው። ይሄንን ጆሮዎቻችሁ ስለሰሙ ለአንድ ሰዓት እንኳ ከዓለም ዜና፣ ከዓለም የሚያወናብድ ወሬ፣ ከዓለም ውስጥን ሰላምን የሚያደፈርስ ንግግር መራቅም መታደል ነው። ለአንድ ሰዓት በከበረው ሰረገላ ላይ መሳፈር፣ ድምፀ ሥላሴን መስማት መታደል ነው። አዎ ወገኖቼ፣ ኖርኩ የምንልበት ሰዓቱ እንዲጨምር የእግዚአብሔርን ቃል እንስማ። የእግዚአብሔርን ቃል የሚናገሩትን እናክብር። ለእግዚአብሔር ቃል መስፋፋት ገንዘባችንን፣ ሙያችንን እንመድብ። ውሸትን በመንቀፍ ብቻ አናስወግደውም። እውነትን የእውነትን ወንጌል በማስፋፋት ውሸትን እናሸንፈዋለን። ለአምላካችን ለእግዚአብሔር ምስጋና፣ ለሕዝባችንም በረከት፣ ለትውልዳችንም ሕያውነት ይሁንለት። አቤቱ አምላካችን ሆይ እናመሰግንሃለን። የአለቆች አለቃ አንተ ነህ።
የጎበዞችም ጎበዝ አንተ ነህ። ቆንጆ ነኝ ማለት ውሸት፣ ጎበዝ ነኝ ማለትም ውሸት ነው። አንተ ካልረዳ፣ አቅም ካልሆንክ ጌታ ሆይ ምን ማድረግ ይቻላል? ምንስ መከወን ይቻላል? አምላካችን ሆይ በእውነት እናመሰግንሃለን። አስከፊ ቀኖችን የምታሳልፍ፣ ሰው የሚከብርበትን ዘመን፣ እውነተኛ የሚከብርበትን ዘመን፣ ያንተ አገልጋይ የሚከብርበትን ዘመን የምታመጣ ሕያው ጌታችን ሆይ ሁሉን ስታለዋውጥ አይቸግርህም። ተመስገን። አቤቱ ሆይ በምድራችን ላይ አንተ በበረከት በሰላም እንድታድር እንለምንሃለን። ጌታ ሆይ ለጥሪያችን እንድታበቃን ከልጅነት ጀምሮ የተጠራንበትን ነገር ሰምተናል። አቤት ለማለት ግን ዘግይተናል። ሕይወታችን እርካታ የለውም፣ ቅር ይለናል። ትልቅ ዕቃ እንደጣለ ልጅን ያህል ነገር እንደረሳ ሰው ቅር ይለናል፣ ወደ ኋላ ይስበናል። አቤቱ ለጥሪያችን አብቃን። ጌታ ሆይ ለፈቃዳችን አትተወን፣ እውነተኛ ሰዎች አድርገን። ጌታ ሆይ ለወዳጅነታችን፣ ለትዳራችን፣ ለሀገራችን፣ ለስራችን አደራ ለጣሉብን ሁሉ በእውነት የምንገለጥ ሰዎች አድርገን ትውልዳችንን በእውነት እንድትባርከው እውነተኛ ኑሮን ማስመሰል የሌለበትን እውነተኛ ኑሮ ሲደክም ደከመኝ የሚልበትን አቤቱ እንድታድለው የንስሐ መንፈስ እንድትሰጠው እንማልድሃለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። ቸርነቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔ ዓለም የዓለም ቤዛ። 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 ቸርነቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔ ዓለም የዓለም ቤዛ። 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 ቸርነቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔ ዓለም የዓለም ቤዛ። ይክበር ይመስገን መድኃኔ ዓለም የዓለም ቤዛ። ይክበር ይመስገን መድኃኔ ዓለም የዓለም ቤዛ። ይክበር ይመስገን መድኃኔ ዓለም የዓለም ቤዛ።